እኮ ነው። በቃ ቪዲዮአችንን እየቆራረጡ መጫወቻ ያደርጉናል አይደል?
እንኳን አንቺ እኛን መጫወቻቸው ሆነናል እናቴ።
እውነቴን እኮ ነው። ዩቲዩብን ሙሉ በሙሉ የሞላው የኔ ቪዲዮ ብቻ ነው። አሁንማ በቃ እንጀራቸው ነው የሆንኩት።
አንቺ እናቴ ደልቶሽ ሞልቶልሽ ነው ቪዲዮ የምታይው።
ይኸውልሽ ይኸውልሽ እዚህ ጋር ምን ይላል መሰለሽ?
እኛ ነን እንጂ።
ዝነኛው አርቲስትና የማስታወቂያ ባለሙያ ምዕራፍ ዘሩና የባለ ሀብት ፍጹም ዮሐንስ ጋብቻ ስነ ስርዓት።
እንዴ እና ታዲያ ምን ችግር አለ? ማሚዬ ደስ ነው እንጂ የሚለው ይሄ።
እሱ እንኳን ችግር የለውም፣ ግን እንደዚህ ብለው ሲፖስቱ እኮ ገንዘባቸውን ሆጨጭ አድርገው ያጋቡን ነው የሚመስሉት።
እና ምን ችግር አለው? አርቲስት ምዕራፍ ዘሩ በመኪና አደጋ ሞተች አላሉ። ከባለ ሀብት ጋር ስላጋቡ ልትኮሪ እንጂ ልትገረሚ እኮ አይገባም።
ማንቺ እኔ ምዕራፍ ዘሩ ሞላ ነኝ ባለ ሀብት አገባው ብዬ የምኮራው? ስሚ፣ ስነ ስርዓት ይኑርሽ እሺ። ይኸውልሽ ደግሞ ሰውየውን በአካል ብታዩ አይጥ ነው የሚመስለው።
ወይ አይጥ ይመስል ምን ችግር አለው? ኪሱ ድመት ነው የሚያክለው።
አንቺ ልጅ ዛሬ ምን ሆነሻል? ስነ ስርዓት ይኑርሽ እስቲ። እኔ ለፍቅር እንጂ ለገንዘብ አልገዛም።
አቤት አቤት ሲሉ ሰምተሻል። ይሄኔ ይሄን ዜና ጌታ ሆይ የእውነት አድርግልኝ ብለሽ ተስለሻል።
ስነ ስርዓት አቢ፣ ስነ ስርዓት። ወልዊ ወልዊ፣ መሬቱን ብትወለዊ ነው የሚሻል።
እኔ ለራሴ እጅ ሻሸ የምትባል ሴትዮ አበሳጭታኛለች። አንቺ ደግሞ ተደረበሽ ጆሮዬን ታደነቁረኛለሽ።
እንዴ እንዴ! እና የሻሼ ንዴት ነው እኔ ላይ የምትወጪው? ስሚ አቢ፣ ሻሼ ምን አርጋሽ ነው?
የቤቱን ስራ በሙሉ እኔ ላይ ዘፍዝፋ ጠዋት የወጣች እስካሁን አልመጣችም። እኔ ብቻዬን የምሰራ አህያ ነኝ እንዴ?
ይቅርታ የኔ እመቤት፣ ይሄን ለእኔ ሳይሆን ለቤቱ እመቤት ብትናገሪ የበለጠ ተሰሚቶኛለሽ።
በኋላ ውጭ ውጭ አብዝታ ብትበላሽ ጸጸቱን አትችሉትም ብዬ ነው እንጂ እኔ ምን አገባኝ።
ወይኔ ጉዴ ፈላ። ማን ነው የሚበላሸው?
ሻሼ ናታ።
የሚበላሽ ልጅ በማረሻ ጊዜዋ ነው ሻሼ ወጥታ የምትበላሸው።
የሚበላሽ ልጅ ጥሩ ብለሻል ማሚዬ።
ወይ ምጥኔ።
ተይው ባላ ግን እንደው ጨርሶ አጎዳኝም አይደል?
አልጎዳሽም። የሚፈጭ እህል ይንሳኝ አልጎዳሽም።
እስቲ ማልልኝ።
ከዚህ በኋላ ብጎዳሽ የወፍጮ ቤት ችንጋ ምላሴን እቁረጠው።
አቤት እንደው አንተ አሁን እንደው ይሄን የመሰለ ነፋሻማ አየር፣ ይሄን የመሰለ መናፈሻ ቁጭ ተብሎ ስለ ፍቅር እንጂ ስለ እህል ይወራል?
ለምዶብኝ እኮ ነው ሻሽዬ። ይኸውልሽ ከዚህ በኋላ ስለ ወፍጮ ቤት ባነሳ እንክርዳድ አድርግ።
አያምን እንዲህ ዋዛ አይለቅም እኮ አንተዬ። አይዞህ አሁን እኔ ሻሽ የልብህን በፍቅር ቅልጥ ሳረገው ፍቅር በፍቅር ስንሆን እርግፍ አድርገህ ትረሳዋለህ የኔ ጌታ። አቤት ዱቄት፣ አቤት ዱቄት ምቴ እንደው ኩንታሉን ተሸክመው የለ እንዴ?
ሻሽዬ።
ወይ።
የኔ ፍቅር፣ የኔ ቅመም፣ የኔ ሩዝ፣ የኔ የሱፍ አበባ ሻሽዬ ታገቢኛለሽ?
ወይ አባቴ፣ ወይ። ኧረ ምትዬ እኔ እንዲህ አይነት ነገር አልወድም። ግድ የለም ተነስ።
ይኸውልሽ እሺ ካላልሽኝ አልነሳም። ታገቢኛለሽ? እኔ ምጥን።
አንተ የወንድ ልጅ መሬት አይንበረከክም እንዴ? ሰው ያያል እኮ ተነስ።
እሺ ካላልሽኝ አልነሳም። በቃ ከዚህ በኋላ ከአንቺ ጋር በትዳር ተሳስሬ መኖር ነው የምፈልገው።
እሺ በቃ አገባሃለሁ ምቴ ተነስ።
እሺ ያልሽኝ?
የኔ ጌታ ወይኔ እድሌ፣ ለእኔ ለሻሼ ቀለበት።
አዎ አንቺ ማለት እኮ ለእኔ የቡልጋ ነጭ ጤፍ ነሽ።
ኧረ እኔስ እንደው ማመን አልቻልኩም። አዎ አካላቴ የኔ ጌታ እመዬ ውይ ውይ፣ እመዬ እንዴት ትደሰች እናቴ የኔ አባት።
አቤት አቤት።
በቃ አሁን ቶሎ በልና እንግዲህ ሽማግሌ ላክና አግባኝ በል።
በቃ ምንም ችግር የለውም። 3 ኩንታል ሽምብራ፣ 3 ኩንታል ሽማግሌ ማለቴ 3 ሽማግሌ ልክልሻለሁ።
ኧረ እኔ እንደፈለክ እናቴ።
ይኸውልሽ አንቺም ቤተሰቦችሽን ተዘጋጁ በያቸው፣ እኔም አዘጋጃለሁ።
ይዘጋጃሉ፣ ባይዘጋጁም ችግር የለም ግን ይዘጋጃሉ።
እሺ።
ምን አባቴ ላድርግ የኔ ጌታ እድል።
ምትኩ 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 አሃ፣ ምትኩ። ቆይ አንቺ ምትኩ ደግሞ ማን ነው?
ይሄ ምትኩ ነው። ምትኩ ባለፈው እዚህ ቤት ይዘው የመጣችሁ። ይሄ እንደውም ከወፍጮ ቤት እየያዘች የምታመጣው ልጅ። ይሄ እንደውም ነጭ እየሆነ የሚመጣው ልጅ አባቱ።
ነጭ ነጭ ወፍጮ ቤት እኮ አብዛኞቹ ነጭ ናቸው። ዱቄቱ ስለሚሆን እንደዚህ ጠረግ ጠረግ ካልተደረገ ማንነታቸው አይለይም።
ኧረ ቆይ ዝም ቀልድ ቆይ ነው ያወቅኩት እንዴ። ባለፈው ያ አቢ አክስቴ ባል ነው ብላ ያባረር ነው።
አዎ እሱ ሰውዬ ነው አውቀሽዋል። ሰሞኑን ሻሼ ዘመድ ጋር ነው የሚሄደው እያለች እየወጣች እሱ ጋር ነው የምትሄደው እያለች አሁን አብዬ እየነገረችኝ ነበር።
አለ ዘርዬ ሻሼ ዘመድ ጋ ነው ቤተሰብ ልጠይቅ ነው የሚሄደው እያለች እሱ ጋር የምትሄድ ከሆነ ሻሼ ውሸት ጀምራለች ማለት እኮ ነው።
እና ታዲያ ማሚ፣ እኛም ማናውቀው ቤተሰብ እኛም ማናውቀው ዘመድ። አሁን አሁንማ ዘመድ ዘመድ እያለች ወጣ ወጣ ካለች ዘመዷም ቤተሰቧም የወደፊት ባሏም ምትኩ ብቻ።
ሻሼ ምን ነክቷት ነው? ሚስትና ልጅ እንዳለው እያወቀች እንደገና ተመልሳ እንዴት እንደዚህ አይነት ስህተት ውስጥ ትገባለች?
ኧረ መጀመሪያ ሚስትና ልጅ የሚባል ነገር አልነበረውም አባዬ።
አልነበረውም ማለት እና አቢም ያክስቴ ባል ነው ልጅ አለው ምናምን ያለችው እየዋሸች ነው።
ማሚዬ፣ እሷን ስለቀደመቻት ቀንታባት ነው እንጂ የአክስቴ ባል ነው ምናምን ያለችው ነገር ሙሉ በሙሉ ውሸት ነበር።
ዘርዬ፣ እኔ እናንተማ መጫወቻ ሆነናል።
ቆይ ትምጣ። እንዴት እንደዚህ አይነት አስነዋሪ ነገር ታደርጋለች?
አቢ እንደዚህ አይነት ልጅ ነች እንዴ?
እና ያናናቁትን ሲያከብሩበት ማን ይወዳል?
እሺ ቆይ እሱስ ያን ጊዜ እንደዛ ሲባል እንዴት እሺ ብሎ ተቀበለ?
ዘርሽ መቼ ሰማ ነው? የእሱን ሀሳብ እኮ አላዳመጥንም። እንዲሁ በቃ ወሬው ተወራ አዋክበን አይደል እንዲያባረር ነው።
አይ እትዬ፣ የኔ ጌታ።
ምን ነው ምን ነው ምን ሆንሽብኝ?
ምንም አይደለም። አይዞህ አትደንግጥ አባዬ፣ እንቅፋት ነው።
ይሄ ነው አይደል የመታሽ?
እሱ ነው።
ጌታ አባቱ አፈር ይብላና ድንጋይ።
የኔ ጌታ ምቴ፣ እኔ እኮ እንደዚህ አብረን ቆይተን ስንለያይ ቅር ይለኛል፣ ትናፍቀኛለህ።
ወይ እኔም እኮ ትናፍቅኛለሽ።
የኔ አባት።
እኔ ግን የምሰጋው አንድ ነገር ነው።
ምን ሰጋ አባዬ?
ይኸውልሽ ፍቅርሽን እያሰብኩ ወፍጮ ላይ እጄን አብሬ እንዳላስፈጭ ነው።
እትዬ
አገኘሁሽ።
እውነት አገኘ የኔ ጌታ። አይድል እንትዬ።
የኔ ምጥን፣ ነገ እንገናኛለን አይደል?
እየ ነገማ አንገናኝም።
ለምን?
እንዴ ሳምንቱን ሙሉ እየተገናኘን ስበቡ ሁሉ አለቀብኝ እኮ። አሁን ምን ብዬ እወጣለሁኝ?
በቃ አላስጨንቅሽም። ነገ ባንገናኝ ከነገ ወዲያ እንገናኛለን አይደለ?
የኔ ጌታ በቃ አሁን እቤት ስለሚጠብቁኝ ልሄድ። እሺ የኔ አባት አደራ ምሳህን በደንብ አድርገህ ብላ።
እሺ እሺ
እሺ
እሺ እሺ እሺ
እራትህን ደግሞ ደውዬ አስታውስሃለሁ።
እሺ እኔም አስታውስሻለሁ።
የኔ ጌታ
ይኸውልሽ የኔ ምጥን ካነቀሽ ንገሪኝ። እሺ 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 እሺ
እነግርሃለሁ አባዬ። የኔ ጌታ እንደው ለበቴ ላድርግህ የኔ አባት።
እሺ እሺ የኔ ምጥን።
በቃ ሄዳ ሂድ።
አይ አንቺ ሂጂና ነው የምሄደው።
ኧረ ሂድና እኔ እሄዳለሁ።
አይ ግድ የለሽም ቅደሚ፣ ሂጂ፣ እያየሁሽ ሂጂ።
እውነት
አዎ ሂጂ። ጎሽ የኔ ፍቅር።
ምትዬ አባቴ
እሺ እሺ
ደህና ሁን እንግዲህ አግኝተህ።
ቀስ ቀስ በይ እንዳትወድቂ።
እሺ እሺ፣ አልወድቅም አባዬ አልወድቅም።
እስኪ አንተ አውርደው ዘርዬ።
ቀስልን
ሻሼ ግን እርግጠኛ ነሽ በደንብ አጥንተሽዋል፣ አውቀሽዋል፣ ይወድሻል?
እቲ በሙሉ ድምፅ ነግሮታለሁኝ። በደንብ አድርጌ አጥንቼዋለሁ። ይወደኛል።
አዛሉ ደግሞ ትቀልጃለሽ እንዴ? የ promise ቀለበት አድርጎላት እያየሽ ይወድሻል ወይ ብለሽ ትጠይቂያታለሽ። በቃ ጨርሰዋል እኮ አብረው ለመኖር ደምድመዋል።
ስለ እሱ ደግነት እኮ አውርቼ አልጠግብም። እንዴት ያለ ገር ልጅ መሰላችሁ!
ጸባዩ በግ ነው በይኛ
በግ እንኳን አይደለም ጋሼ፣
እና ፍየል ነው።
አይደለም ምቴ ነው እንዴ! ምን ማለት ነው? እንዴት እንደሚንከባከበኝ ባያችሁ። መሬት አይንካሽ እኮ ነው የሚለኝ። ውይ ምቴ
ትሰበሪያለሽ ብሎ አዝሎ ሽሩሩ ሲልሽ ነው አየዋለው።
በሉት ጋሽዬ፣ መሬት አይንካሽ እኮ ነው የሚለኝ። አብረን ስንኖር ምንም አይነት ስራ አትሰሪም፣ አንቀባርሬ ነው ማኖርሽ ብሎኛል።
እሱን ካገባሽ በኋላ ታየዋለሽ። አዎ ስሚ ልንገርሽ፣ እኛም እኮ ከማግባታችን በፊት ስንትና ስንት የማማለያ የማባበያ ቃላት ተጠቅመን ነው።
እንዲህማ እንዴ እሱ አይደለም እንዴ ቃሉን ጠባቂ ነው።
አንቺ እንዲህ ሽንጥሽን ገትረሽ የምትከራከሪለት ምኑን አውቀሽ ነው?
አቤት ዘርሽ፣ አሁን ይሄ እንዴት ያስገርምሃል! አንተ ራሱ እኔን ለማግኘት እንዴት ነበር የሆንከው? ረሳው?
ደግሞ ለአንቺ እንዴት ሆንኩልሽ?
መካድ ጀመርክ አይደል? እኔን ለማግኘት ስትል የሆንከውን ረስተህ ነው።
እርግጥ ነው ምንድነው አንቺን ለማግኘት ብዙ ነገር ሆኛለሁ አውቃለሁ።
እኮ።
በተለይ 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 ያ ታላቅ ወንድምሽ ነበር ያስቸገረኝ።
አቤት ዘርሽ፣ አቤት እሱን እኮ እንዴት ትፈራው እንደነበር።
እሱን ፈርቼው አይደለም፣ he's crazy።
ከእሱ ጋር ተጣልቼ አንቺን እንዳላጣሽ ብዬ ነው። ከሱ ይልቅ ምን እንደምፈራ ታውቂያለሽ?
ምን ነበር እባክህ የምትፈራው?
ውሻችሁን። አቤት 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 አቤት! ገና እኔ ኮቴ የትና የት እያለ ይኸው እንዲህ አሽትቶ ያንባርቀዋል። እንዴት እንደሚለየኝ አላውቅም። እሱ ሲጮህ የሀገር ውሻ አብሮት በቃ ያነደዋል ጩኸቱን። ያን ጊዜ ታላቅ ወንድምሽ ጩኸቱን ሰምቶ የውሾቹን ውጭ ሲወጣ ከኔ ጋር እንዲህ እንፋጠጣለን። እኔ ፈትላክ ብዬ ስሮጥ እሱ ሲያባረኝ፣ እኔ ስሮጥ እሱ ሲያባረኝ፣ እኔ ስሮጥ እሱ ሲያባረኝ።
እንዴ እኔን እኮ ረሳችሁኝ።
ሻሽ የምታረጊዋለሽ። ዱሮ ዱሮ ወደ ዱሮ ወሰደንና የልጅነት ትዝታችን ተቀስቅሶ የድሮው ነገር እኮ መጥቶብን ነው። ግን ምንድን ነው እኛ ያንን ያደረግነው በልጅነታችን ነው።
እንዴት ጋሼ እኔን አርጅተሻል እያሉኝ ነው?
እኔ እኮ አይደለሁም ያልኩት፣ እድሜሽ ነው የሚነግርሽ፣ እድሜሽ ነው ያለሽ። እውነቱን ልንገርሽ፣ በዚህ እድሜሽ ፍቅር ብሎ ነገር ነውርም ኃጢአትም ነው። ይቅርብሽ።
እንዴ ዘርሽ፣ እንዴት ነው የምትናገረው? አይባልም። ፍቅር ደግሞ እድሜ ይጠይቃል እንዴ?
እኮ እትዬ፣ እኔ ሻሼ ደግሞ ወጣትነቴን የጨረስኩት ከዚህ ቤት ነው። ከዚህ ቤት ደግሞ የማግባት ችግር አለ።
እርግጥ ነው ችግር አለ፣ ችግር አለ። እኔም ይገባኛል። እዚህ ቤት ያገባ የለም፣ እኔ ብቻ ነኝ አዛሉን ያገባሁት። ግን ምንድን ነው አሁን ደግሞ ይበቃል። ይኸው ምንም ቢሆን ይቤ አያት አድርጎኛል።
ችግር የለውም ጋሼ፣ በቅርቡ እኔም አያት አድርጌ አኮራውታለሁ።
ማ እኔ ሶርሞላ ኃይሌ ባንቺ አያት ልሆን የማይሆነው ሻሽ አልፎብሻል እኮ። ባይሆን እኔ አንቺ በጉዲፈቻ ላመጣሽው ልጅ አያት ሆን ይሆናል። ይሄ ነው እንጂ።
ወይ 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 ወይ! አቤት እዚህ ቤት የሰው ቅስም ለመስበር የማታደርጉት ነገር የለም።
ሂጂ እንጂ፣ የምን ትዳር ነው? ውጪ ወደ ስራሽ ሂጂ እባክሽን።
ምጤ ሽማግሌ ይልካል። እምቢ ብትሉኝ ግን የመጨረሻችን ነው።
የመጨረሻሽ ነው። የአንቺም የመጨረሻ ነው። ሂጂ ውጪ እባክሽ ወደዛ።
ማዕዱን እንጨርስ፣ ሂጂና ውጪ።
ተናግሬያለሁ።
ተናግረሻል። ዋናው ጤና ነው። ታሞ ከመማቀቅ ሲበሉ መጠንቀቅ። ሀላባ የበርበሬ አብቃይ ምድር ነው።
የሀላባ በርበሬ
ከሀላባ መሬት።
እኛው አርሰን፣ እኛው ዘርተን፣ ተንከባክበን አሳድገን፣ እኛው ለቅመን፣ ከእጃችን ሳይወጣ በእኛው ባለሙያዎች እኛው ቀምመን፣ እኛው አስፈጭተን ለእርሶ እንዲመገቡ ብቻ አቅርበንሎታል። ሀላባ በርበሬ። እውነተኛውን የሀላባ በርበሬ ከገዙ ስለ ጥራቱና ትክክለኛነቱ ኃላፊነት እንወስዳለን። የወጥ ጣዕሙ
በሀላባ በርበሬ።
ከእንግዲህ የዶሮ ወጥ ነገር በርበሬው አያሳስቦትም። ሀላባ በርበሬ ቀለሙ ደግሞ በጥቂቱ ማስማቱ። ሀላባ በርበሬ። ማከፋፈል የምትፈልጉ ደውሉልን። የመሸጫ አድራሻ አዲስ አበባ ሳሪስ የገበያ ማዕከል የሱቅ ቁጥር 191። በሰሜን አሜሪካ ዋሽንግተን ዲሲ Washingtonians Car Wash ውስጥ ያገኙታል። ሀላባ በርበሬ።
አንተ ቆይ ምን ሆነህ ነው? ስንት ኩንታል ጤፍ እንደምትፈልግ በስልክ ደውለህ እንደመጠየቅ እዚህ ድረስ ትቀጥረኛለህ?
እባክህ ኩንታል ይዞኝ ነው የመጣሁት።
ኩንታል ይዞኝ?
ማለቴ ፍቅር ይዞኝ። አገኘው አገኘው።
ይህ አገኘው ይላል። መጀመሪያ ራስህን አግኝ። ዝም ብሎ ይገለፍጣል። እኛም አልሳቅንበትም። ቆይ ከማን ነው ፍቅር የያዘ? መቼም ከሰው አይሆንም።
ከሻሼ ነው። ይኸውልህ ፍቅሯ እንደ ጤፍ ዋጋ እየናረ ተቸግሬያለሁ። አሁን ልጠቀልላት ወስኛለሁ።
እኔ እኮ የወፍጮ ቤቱ ባለቤት ወፍጮ ቤቱን እየዘጋ እየጠፋ ነው ብሎ ስሞታ ሲያቀርብልኝ አላመንኩበትም ነበረ። አንተ ድሮ የቀረውን ፍቅር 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 እያልክ እየተንገላጀችክ ነው ለካ።
የእሱ ወፍጮ ቤት ከሻሼ ፍቅር ይበልጣል። ይኸውልህ እኔ አላማዬ ሻሽዬን ማግባት ብቻ ነው።
ከስራ ተባረ በምን ልታስተዳድራት ነው ሻሼን የምታገባው?
ዋናው ፍቅሩ አይደል እንዴ? እብቅም ቢሆን እየበላን እንኖራለን።
አራት ሞኝ ፍቅር ፍቅር የምትል ለትንሽ ጊዜ ነው። በኋላ ላይ ሆዷ ሲጎል የራሱ ጉዳይ ብላ ጥላህ ነው የምትሄደው።
ለምን እንደፈለግኩ ብነግርህ አይሻልም? የፈለግኩ እኮ ሽማግሌ አድርጌ ልልክ ነው።
እንዴ ስራ አይደል እንዴ? ምን ችግር አለው? ያው ለሽምግልና የማስከፍለው 2000 ብር ነው።
ማለት ክፍያ ስትል በክፍያ ነው እንደምትሄድልኝ?
አይ በነፃ ነው የምሄድልህ። በቀን የማገኘውን ሸፍንልኝና እሄድልሃለሁ።
2000 ብር፣ 2000 ብር አይደለም አንተ የወፍጮ ቤቱ ባለቤትም በየቀኑ አያገኘውም እንጂ እኔ እኮ ለሰርጋችን ራሱ 2000 ብር ላወጣ አላሰብኩም። ለአንተ 2000 ብር ከምከፍል ሻሽዬን ባላገባ ነው የሚሻለኝ።
የእኔ ወንድም ጊዜ ወርቅ ነው። ዛሬ አግብተህ ነገ ለምትፈታት ሴት ለምንድን ነው እኔ መስዋዕትነት የምከፍለው?
ምን ነው እኔ ብቻ ነኝ የሰፈሩ ሽማግሌ ያልክስ?
ምላሴ ነዋ። የእሷን ቤተሰቦች ለማሳመን ከእኔ የተሻለ ሰው የምታገኝ ከሆነ መላክ ትችላለህ።
ፈጣሪን ፈርቼ ነው እንጂ ለምነው ነው የሚደሩልኝ። ምን ነው ይሄን ያህል ጋሜ የምታጭልኝ አስመሰልከኝ?
ቆይ ቆይ፣ እሺ ቁጭ በል። ምንም የሚያጣድፍ ነገር የለም። ቀስ ብለን እንደራደር። እሺ ስንት ትችላለህ?
አዎ አሁን እንደዚህ።
እናላችሁ ምቴ ራስ ምታቴ በስተመጨረሻ ሽማግሌ ለመላክ ቆረጠ አላችኋለሁ።
ሻሽዬዋ እንደው ይሄ ነገር ግን የእውነት ወርቅ ነው?
ኧረ እባክሽ ተይው፣ ከየት መጥቶ ነው ወርቅ? እንዴ ወርቅ ቅብ ነው እንጂ ደግሞ የወፍጮ ቤት ሰራተኛ ከየት አባቱ አምጥቶ ነው ወርቅ የሚገዛው?
አባቱ ራስ ውረድ፣ አባቱ ግድላት ውረድ።
እንዴ ጭራሽ አልፈሽ አባቱ ጋር እሱንስ እንደው በቅጡ አውቀሽዋል?
እንዴት ነው የማላውቀው? አባቱ እኮ ስለወለዱት እሺ ዛሬ እኔ ምቴ ባለቤቴ ሊሆን ነው። አባቱ ራስ ውረድ። እንዴ አንተ ተው አብዬ፣ ነይ እማዬ፣ እኔ ልንገርሽ፣ የኔ አዳማጭ ልንገርሽ፣ አንተ እንዳትሰማ።
እሺ ንገሪኝ። እሺ እናቴ እኔ ወደዛ ሂጅ።
እንደው ሻሽዬ አንቺ ሲያንስብሽ ነው እማዬ፣ ለአንቺ ይሄ ፈርጦ አልማዝ ነው ማድረግ ያለብኝ ብሎ ምቴ የኔ አባት ትጎዳብኛለህ ብዬ ትቼው ነው እንጂ አልማዝ ነው ሊያደርግ።
ይቺ ደግሞ እንደው ዝም ብሎ ብለው ሲሰሙሽ ትቀደጃለሽ አይደለ? እንኳን አልማዝ አልማዝ የምትባል ዘመድ ራሱ የለውም። እሺ
አንቺ ራስሽ ሂጂ ወደዛ። ምን እነዚህ ምቀኝነት ሱሳቸው የሆኑ ሰዎች።
እንዴት ደስ ይላል እባካችሁ። እንደው በቃ ተይ በኋላ እንደው ሻሽዬ የራሷ ትዳር፣ የራሷ ቤት፣ የራሷ ኑሮ፣ የራሷ ልጆች ሊኖሯት ነው።
ይኸውልሽና ሻሽዬ እኔ እህትሽ ልምከርሽማ፣ በቃ ሌላ ዞር ብሎ እንዳይ በላይ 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 መውለድ ነው ያለብሽ። እሺ ጊዜ እንዳትሰጪው።
ኧረ አልሰጠውም አብዬ፣ ምንም አልሰጠው። ይኸው ሚሜን እንዳለ ማሙሽን፣ ማሙሽን እንዳለ አቡቱን፣ አቡቱን እንዳለ አቡታን፣ አቡታን እንዳለ ሚጡን፣ ሚጡን እንዳለ ሞጣየን አናት በናቱ እያልኩኝ እንደው ጊዜም አልሰጠው።
አይ ያን ያህል እንኳን የምትወልጂ አይመስለኝም።
ምን ማለት ነው?
የእድሜ ጉዳይ ማለቱ መሰለኝ አይደል? አየህ
ኧረዛ ምን እነዚህ ምቀኞች፣ እንደውም ለእናንተ ልስል ፈልፍዬ አሳያችኋለሁ። እንግዲህ ምን ትሆኑ አብዬ፣ የኔ እናት እማዬ፣ እንግዲህ በቃ አንቺ አሁን አንቺ አንደኛ ሚዜ ነሽ።
ወይ እናቴ፣ አዊ ወይ
ማናት ያቺ ደግሞ ትርንጎ ሁለተኛ፣ ስንቅነሽ ሶስተኛ። በቃ እናንተ እንደርድሬ ድልቅ አድርጌ በሰርግ ነው የማገባው።
እኔስ ሻማ ነው የሚይዘው።
ሻሽዬ ሰርግ ማስበሻል እንዴ?
እንዲህ አቤ ለምን አላስብ? ምን ማለትሽ ነው? ይሄ እኮ የመጨረሻ እድሌ ነው። በዚህም በዛም ብዬማ ሰርጉን አፋጥነዋል።
ጎበዝ ሻሽዬ።
ይኸው እኛ ወንድሞችሽ ደግሞ አሃ እኔና ከነና ይኸው ኃይሎጋ
እኛ ወንድሞችሽ ማናችሁ ደግሞ እናንተ?
አይሎጋ
ኃይሎጋ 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 ኧረ ጎበዝ ኧረ ጎበዝ አቧራው ጨሰ አቧራው ጨሰ ሻሽዬም ብሎ እንዲህ እያለን ነው ይኸው ሞቅ የምናደርገው።
ጨሰ ጨሰ ማንም ብሎ ሻሽዬም ብሎ ሻሽዬ
ሩጫ ብቻ አይደለም ድምጤንም አንቺ ሰርግ ላይ ነው የምታየው።
እኔ አባት
እኔስ እህትሽ ያንቺን ሰርግ ሙሽርዬ አይበልሽ ከፋ አይበልሽ ከፋ ሁሉም ይዳራል በየወረፋ ሙሽርዬ። የሙሽራው ጉድ ብለሽ ነው አይደለ የምታለቅሺው?
እንዲህ ተነ ተረቱስ እንደው ሴት ዳሩ ወግ ነው ማልቀስ አይደለም የሚባለው።
እኔ ልሙት በእናታችሁ እውነት የራስ ምታት ሆኖብኝ ነው እንጂ እንደው ገና ታሁኑ እዚሁ አብራችሁኝ ሆናችሁ ትናፍቁኝ ጀመር።
ተድረሽ ውጪ እንጂ እናቴ ተገንዘሽ እኮ ልትወጪ ነው።
እማዬ አንቺ ንፍቅ እኮ ነው የምትይኝ እማዬ።
እኔስ ብትይ
አይዞሽ የእኔ እናት፣ አንዳንዴ እየመጣሽ እዛ ስራ ታግዥኛለሽ።
ይቺ ደግሞ ስራ ታግዣለሽ። የዚህ የቤቱ ስራ አለ እዚህ ጭንቅላቴ ላይ ብቻዬን ሆኗል። እሷ ደግሞ
ሽማግሌዎቹ
ኮሎኔል ዝለቋ ግቡ ግቡ፣ እንዴ ግቡ ግባ። ማነህ ባሻ?
ምን ተጠፋፋን እኮ ዞሮ።
ምን ይደረግ፣ ስራው ሩጫው ፈጽሞ እኮ ፋታ አይሰጥም። ደህና ናችሁ ታዲያ?
ደህና ነን።
ኮሎኔል ነው እንዲህ የሚልከው?
እኔ ጋር እኮ ነው የተላኩት። እናንተ እንዴት ደስ ይላል! እድልሽ በቃ አቢ፣ አሁን አንቺ እምቢ በላ ምናምን ነገር አቀራርቢሽ እዚህ ድረስ መጥተው ባዶ አፋቸውን አይሄዱም።
እሺ ምንም ችግር የለውም።
እኔ ደግሞ እጅ ላስታጥብና በዛው የሚሉኝ እሰማለሁ።
ምን ያደረገሽ? እሺ እኔ ማስታጠቢያውን ያዘው።
ቶሎ ሰተሽ ዞር በይ ወደዛ እጇ እንዳለ
እኔ ማስታወቂያ ደግሞ
እንደው ባሻ ዘርዬ ቤቱ ስመጣ ደስ አይለውም። ምን እንዳስቀየምኩት እንጃ ጠይቅልኝ ብሎኝ ነው የመጣሁት።
ማ እኔ ዘሩ ሞላ ኃይሌ ነኝ ባሻን የምቀየመው? ምን አድርጎኝ?
እንዴት ዋላችሁ?
እንደምንድን ነው የምትሰሪው አንቺ?
እንደምን ነሽ? ምሳ እንደሆነ በልተናል።
ኧረ ታጠቡ፣ አይሆንም።
በልተዋል በልተዋል።
እንዴ እዚህ ድረስ መታችሁማ በባዶ ሆዳችሁ አትሄዱም። ታጠቡ
ካልሽ እንግዲህ ምን ይደረጋል።
አይ ኮረኔል፣
ግን ታዲያ ይኸው እንዳታበዢው አደራሽን።
እሺ እሺ፣ ብቻ ታጠቡ።
ኧረ
ኮሎኔል እውነታቸውን ነው። አይነቱ እንዳይበዛ ስድስት አይነት ይሁን ለማለት ነው።
ስድስት አይነት ያስፈጨም እንዲህ አያዝ።
እንግዲህ ይሄው ባሻ ዘሩ አልተቀየምኩትም እያለኝ ነው።
ኮሎኔል እርሶ ፊት ነው እንጂ ብቻችንን ስንሆን እንደ ውሻ ነው የሚያባረር።
ማን ዘሩ አያድርገው።
እንዴ ጋሼ ምን ተባብለን ነው አይሆንም የሚሉት?
አንቺ ልጅ ማናት? አንቺ ሴትዮ ምን ተባብለን ነበር? አንቺ ውጭ ከዚህ ዛሬ በእጄ ሰበብ እንዳትሆኝ እንዴ።
ኮሎኔል ዘርዬ ከጊዜ በኋላ ያመጣውን ጠባይ እኮ ስላላወቁ ነው። እኔን ባሻን እኮ ከበር ላይ ነው እንደ ውሻ የሚያባረረኝ።
ባሻ ጤናን ግን ደህና ነህ? እንደው ምንም አላመመህም?
ይኸው ይኸው ቅንጣት ያህል ክብር አይሰጠኝም። እንኳን ጣሊያንን እንዳባረረ ዝንብ እንዳባረረ እንኳን ለእኔ ክብር አይሰጠኝም።
ኧረ እባክህ አንተ ነህ ደግሞ ጣሊያንን ያባረርከው። ልንገርህ፣ ጣሊያንን ማባረር አይደለም ወደ ጣሊያን የሚበራ አውሮፕላን እንኳን አይተህ አታውቅም።
ኧረ ተው ዘሩ፣ ኧረ ተው። መነጋገር ነው እንጂ እንደ ሕፃን መጨቃጨቅ ጥሩ አይደለም።
ኮሎኔል እውነታቸው ነው ጋሽዬ፣ እንዲህ ከማለቶት በፊት በደንብ አድርገው ያስቡበት።
ኧረ ማሰቢያሽ አንቺ ሂድ ከዚህ በላይ። ኮሎኔል፣ እኔ እኮ ግራ ገብቶኝ ነው። ምንም አላደረግኩትም እኮ።
አቤት ውሸት፣ አቤት ውሸት! እኔ ባሻ ስንት ቀን ነው እዚህ በር ላይ መጥቼ የተባረርኩት?
ባሻ እኔ አላባረርኩም።
ሌላውን ቶ በቀደም ዕለት እንኳን እዚህ በር ላይ ከደረስኩ በኋላ አይደለም እንዴ አዋርደ የመለስከኝ?
በሉ በሉ፣ አሁን ሰላም አውርዱ። ለሰላም ደግሞ ድርድር መልካም ነው። አያችሁ ያም አጠፋ ያም አጠፋ፣ አሁን ይቅር ተባባሉና እንደ ድሯችሁ ሁኑ፣ ተቀራረቡ።
እንደሱ ካመናችሁ ኮሎኔል እንግዲህ ጥፋተኛ ነው ብላችሁ ከወሰናችሁብኝ መቼስ ምን ይደረጋል?
በላ።
ምንድን ነው በላ?
ያ ይኸውልዎት እንግዲህ ኮሎኔል እግሬ ላይ መጥቶ እንደ መውደቅ አይኔን እያየ ያፈጥብኛል።
ኧረ እባክህ እግርህ ላይ ወድቄ ይቅርታ እንድጠይቅህ ነበር እንደ የምትፈልገው?
አዎና፣ ጥፋተኝነትህን እስካመንክ ድረስ እግሬ ላይ ወድቀህ ይቅርታ መጠየቅ አለ።
በፍጹም እኔ ጥፋተኛ አይደለሁም። ለሰላም ስል ነው እሺ ብዬ የተቀበልኩት።
ምን ምን ተባባሉ? ምን ምን ነጥቦችን አነሱ? በጣም በጥሩ ሁኔታ እየተካሄደ ነው። የሚገርማችሁ ጋሽዬ ገደርደር ገደርደር እያሉ ነው። መጨረሻ ላይ መስማማታቸው አይቀርም። ላላ ጅጅ እንደሱ አይደረግማ። እንደ ሽምግልና አይደል እንዴ? መጀመሪያ ገደርደር ብለሽ አይ ልጄን አልሰጥም ትያለሽ፣ ኋላ ላይ ግን እሺ ትያለሽ።
የማን ቤተሰብ የኛ ቤተሰብ ጥብቅ ነው።
አታውቅማ። እንደዛ ነው እኮ የሚባለው።
እንጂ ልክ አስገባችሁ አርፍዶ ነው መሰለኝ። ይኸው እየሮጠ ገባ።
ሶስት መሆናቸው እኮ ነው። እንደዛ ተው፣ እንደዛ ተው አደረገው።
አግተለተለው።
አግተለተለው። አሁን እስቲ ዝም ብዬ ብቅ ልበልና ምን እንደሚሉ ሰምቼ እነግራችኋለሁ። እሺ ልስማቸው። እሺ ቶሎ እንዳሁኑ
አይደረግም፣ ነውር እኮ ነው።
እንዴ እንዴ፣ አንተ እንዴት ዋላችሁም የለም እንዴ?
ምን እገትርሃል? ተናገር እንጂ።
ልክ አስገባቸው ቆመ ቀረ እኮ ቁጭ በላ።
እሺ ካላላችሁኝ አልቀመጥም።
እንዴ ቆይ ምን ጠይቀህን ነው እሺ የምንልህ? እሺ ማን
ጋሽዬ አይሸነፉም እኮ። እስቲ አሁን ምን አለበት እሺ ቢሉ ወጪ የለውም።
ልጃችሁን ለልጃችን ለማለት ነው የመጣሁት።
ካስገባቸው እነሱ በጨረሱ በኋላ መጥቶ በሳቅ ይሆናል።
ምነው ሳቃችሁ? እኔ እኮ ለቀልድ አይደለም የመጣሁት።
የትኛዋን ልጄን ነው ለየትኛው ልጅ የምሰጠው? እባክህ
ጋሽዬ ደግሞ እኔ ሻሽቱ መሸሻታ
አዎ ልጃችሁ ሻሼን ለልጃችን ምትኩ የትዳር አጋሩ እንድትሆን እንድትፈቅዱልኝ ነው የመጣሁት።
ምትኩ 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 ደግሞ ማን ነው?
ይኸውልህ ልታስገባቸው። ለማንኛውም ቁጭ በልና እንነጋገራለን። እሺ።
አይ እሺ ካላላችሁኝ አልቀመጥም።
አትቀመጣ፣ የራሱ ጉዳይ። እኔ ተገትረህ ቅር። ምን ይላል እሱ?
እሺ አለችህ እኮ እንዴ! ከዚህ በላይ ምን ይምጣ? እንዴ ቁጭ አትልም እንዴ?
ማስልከው።
ተቀብለናል፣ ምንም ችግር የለውም ተቀመጥ ብለው ልክ አስገባቸው አስቀመጥ።
ምን ይሆናል ብለሽ ነው? ይላሉ ብለሽ ነው እንዴ? ሰግተሽ? አይ
ኧረ እንደው ደስ ያለኝ እንደው በቃ ሊጨርሱ ስለሆነ ቶሎ ቶሎ በይና ምግቡን አዘገጃጅ ብዬ። እሺ ሻሽዬ፣ ግን እኮ በቃ ለቤት የተዘጋጀ ነው። ምንም የተለየ ነገር አልተዘጋጀም። ችግር የለውም። እንዴ ቤተሰብ አይደሉ እንዴ? ቤት ያለውን ያፈራውን አቅርቢ፣ ምንም ችግር የለውም።
ደግሞ ላሻሽዬ ያልሆነ አንዱ ወስዷል። ምንድን ነው የምትይው?
ወይኔ ዘንድሮ እድሌ! እንዴ እስቲ ዝም በሉ ተረጋጉ። ምን ሆናችኋል? እስኪ ዝም በል አንተ አታዋርዳት እህቴን።
እሺ በምን ላግዝሽ ሻሽዬ?
የኔ ጌታ ናዬ፣ በዛሬው ቀን እንደ ወንድም ከጎኔ ተቆምክ ይበቃኛል።
የ10 ጊዜ አትመላለሽ እንጂ ሽማግሌዎች ቁጭ በሉ ከተባለ በኋላ ያለቀለት ጉዳይ
ወዲያ ገና አልጨረሱም። እሺ
ያ ምትኩ ምትኩ ወፍጮ ቤት የሚሰራው
አውቃችሁታል። እንዴት ያለ ልበቀና መሰላችሁ! አቤት ሲፈጭ፣ አቤት ሲፈጭ! ጥቁሩን ጤፍ እኮ ነጭ አድርጎ የሚያወጣ ባለሙያ እኮ ነው።
ልክ እንዳንተ ወሬ እንደምትፈጨው። የት ሀገር ነው ጥቁር ጤፍ ነጭ ሆኖ የሚፈጨው? እንደው ምን ይሻለኛል አንተ። አሁን እስቲ እሱ ምን አለውና ነው ይሄ መናጢ በምኑ ሊያስተዳድራት ነው ሻሽዬን የመሰለች ልጅ ካልሰጣችሁኝ ብሎ የሚለው?
አለው። ምን የመሰለ መልካም ስነ ምግባር አለው። ወደፊት ደግሞ እግዚአብሔር ከፈቀደ ትልቅ ወፍጮ ቤት ይኖረዋል።
እኔ የምለው ሌሎች ሽማግሌዎችስ ነው ወይስ አንተን ብቻ ነው የላከ?
አዎ እኔም ብቻ ነው የላከው። አንተ ማለት የሶስት ሰው ግምት ነህ፣ አንተ ትበቃለህ ሲለኝ ይሄን የመሰለ የተቀደሰ ነገር ደግሞ መተው አልወደድኩምና በቃ ስንደረደር መጣሁኝ።
እነ ባሻ የመጡት ታዲያ ለምንድን ነው? ለእኔ አይደለም እንዴ? ርሻሽ ውድትሽ ወይኔ
እኛ ሽማግሌ ለመሆን ምን ያንሰናልና ነው አንተ ብቻ የላከው?
እንጂ አባቱ ምን እንዳሰበ እኔ ምን አውቃለሁ?
እና አንድ ሽማግሌ ብቻ እንዴ? አታደርገውም፣ አላረኩትም በለኝ።
በቃ ልካስገባቸው ላስብበትና እነግርሃለሁ።
ምንም ማሰብ አያስፈልግም። እንዴ ወስኑ። እንዴ እርሶ ሲሽኮረመሙ እኮ እዚህ ቤት አንድ ሰርግ በልተን አናውቅም። እንዴ
ካስገባቸው ይኸውልህ፣ ለስድቡ ትደርስበታለህ። እኛ ግን ተመካክረን አስበንበት እናሳውቃለን።
ስለዚህ መቼ ልመለስ?
ሂድ በቃ ከሳምንት በኋላ ተመለስ።
አይሆንም፣ አይሆንም።
ሻሼ ምንድን ነው የማይሆነው?
ምንም ጊዜ ማራዘም አያስፈልግም። ዳሩኝ፣ ዳሩኝ፣ እንዴ ዳሩኝ።
ባንድርሽስ?
በቃ ይሄ የመጨረሻ ዕድሌ ነው። እምቢ ካላችሁኝ ግን ራሴ ሽማግሌ ልኬ አመጣዋለሁ።
ምን ልታደርጊ?
እዚህኛ ቤት?